ገባኝ። ተራኪና ደራሲ በረከት አበበ። ክፍል 2። ዛሬ ያ የልጅነት ህይወት አልፎ የነበርኩበትን ያደግኩበትን ቀዬ በመልቀቅ ትምህርት ፍለጋ እና የከተማን ህይወት ለማጣጣም ወደ ሆሳዕና በመምጣት ኑሮዬን ቀጠልኩ። እናም እዚህ የተለያዩ ጓደኞችን ማፍራት ችያለሁ። ልማር እፈልግ የነበረው የአስትሮኖሚ ትምህርት ቢሆንም እንደ ምርጫዬ ሊሆን አልቻለኝም። ከእኔ ምርጫ ህይወት የመረጠችው መንገድ ሚዛኑን ደፍቷልና። የተማርኩት ሀረማያ ዩኒቨርሲቲ ነው። ስራ ያገኘሁት ግን እዚሁ ሆሳዕና ከተማ ከተወለድኩባት ቦታ በግምት እስከ 15 ኪሎ ሜትር በሚያክል ርቀት በተወለድኳትም ዞን ነው። እናም ቋንቋውንና የህብረተሰቡን የኑሮ ዘይቤ ጠንቅቄ ስለሚያውቀው ደስተኛ ነኝ። እናም የግብርና ስቴሽን ቢሮ ላይ ነው የሚሰራው። የቢሮ ጓደኞች ቢኖሩም ብዙ ጊዜን የሚጫወተው ከውጪ ከሰፈር ጓደኞቼ ጋራ ነው። የመጀመሪያው ጓደኛዬ ክፍሌ ይባላል። መልከ መልካም፣ አሪፍ ቁመና ያለው ስፖርተኛ ነው። እንዲሁም ከሰው ጋራ ተግባቢ፣ ማህበራዊ ህይወት የገባው ነው። ጎረቤቴም ነው። የእርሱ ቤት ቢኖረውም ትዳር ግን አልያዘም። ለምን አታገባም በሚልበት ጊዜ ልቋቋም ይለኛል። እኔን በምክር ገንቢ በሆኑ ንግግሮች የምታጠነክር ታታሪ ሰራተኛ እንዲሁም መልከ መልካም ፀባይና ልዩ የሆነ ፈገግታ እንዲሁም ተናግሮ የማሳመን የተለየ ተሰጥኦ ያላት በስራዋ ውጤታማ የሆነችው ማርታ የምትባል በመንግስት ድርጅት ውስጥ የማማከር አገልግሎት የምትሰራ ሌላኛዋ ጓደኛዬ ነች። እርሷን የተዋወቅኩት አንድ ጊዜ ለክፍሌ የምክር አገልግሎት እንድትሰጥለት አድርገን ነበር። እናም እንዲያገባ እና አንዳንድ ነገሮችን እንዲያውቅ በግድ አስገድደን ነበር የምክር አገልግሎቱን እንዲያገኝ ያደረግነው። በጊዜ ብዛት በሚገባ ተግባባን። ከዛ በኋላ ግን እኛም ምክር ሰጪዎች ማርታ ለራሷ ምክር እንሰጥ ነበር። ከብዙ ቆይታዎች በኋላ እርሷም አለማግባቷን ተረዳን። ከዛ አንድ ቀን አገኘናትና አንቺም ሳታገቢ ነው እኛን የመከርሽው አለ ክፍሌ። ከዛ በኋላ ልዩ ወዳጆች ሆንን። ሌላኛዋ ጓደኛዬ ደግሞ ፀሀይ ትባላለች። እርሷን ሊተዋወቅ የቻልኩት ስራው ጋራ እቃ ለመግዛት ብዙ ጊዜ ስለሚሄድ ነው። የልብስ መሸጫ እና መተኮሻ ትሰራለች። ደንበኞችን ተንከባክባ የመያዝ ትልቅ ጸጋ ያላት ልጅ ነች። ዛሬ ከደንበኝነት አልፎ ወደ ጓደኝነት ገብተናል። ክፍሌ ከእኔ ጋራ ብዙ ጊዜ ወደ ፀሀይ ስለሚሄድ እርሱም ጓደኛ ነው። በነገራችን ላይ እኔም አላገባውም። ነገር ግን ክፍሌን እንዲያገባ እለዋለሁ። ምክንያቱም ደግሞ እርሱ በእድሜ ከእኔ ይበልጣል። እኔ ደግሞ ተከራይቼ ነው የሚኖረው። ይህ ምክንያት ብቻ ነው እሱ እኔን እንዲያገባ እንዲጠይቅ የሚያደርገው። ብዙ ጊዜ ከሰአት አመሻሽ አካባቢ ነው ልንገናኝ የምንችለው። ከዛ ውጪ ደግሞ ቅዳሜና እሁድ እንገናኛለን። ደስ የሚለው ነገር ከፀሀይ ውጪ ሶስታችንም አንባቢዎች ነን። እናም ካነበብናቸው ውስጥ ብዙ ጊዜ እንወያያለን። ድርሰት ቢሆን ደራሲውን እያደነቅን ካልሆነም እየተቸን ቡናችንን እንጠጣለን። እንዲሁም አንዳንዴ ፀሀይ ጋራ እንሄድና ስራው ጋር እንጫወታለን። እርሱ ደግሞ ቅዳሜ ቅዳሜ ነው። እሷ ስራ የምትሰራበት ቀን፣ እኛ ደግሞ እረፍት የምናደርግበት ቀን ነው። አንድ ቀን ስለ ምድራችን ስልጣኔ አንስተን ማውራት ጀመርን። ምድራችን አሁን ካለችበት እንዴት ልትደርስ ቻለች? የሰው ልጅ ለሚያጋጥሙለት ችግሮች ሲል ብዙ ነገሮችን ሊፈጥር ችሏል። እንዲሁም ብዙ ጥፋቶችንም ሊያስከትል ችሏል።
የሚገርም ህይወት ለውጥ በምድራችን እየተመለከትን እንገኛለን ስል ክፍሌ ነገሩን አስጀመረ። ዛሬ ቀኑ እሁድ ነው። ያለነው ደግሞ አራዳ በምትባል ድሮ የከተማ መሃል ሰዎች በብዛት ሰፍሮባት የነበረች የረጅም ያረጁ ቆርቆሮዎች በብዛት የሚታዩባት የቆየች ሰፈር ነች። የእቃዎች ማከፋፈያ በመሆንም ታገለግላለች። አራዳ የሆሳዕናው አራዳ እንደ ቦታዋ ፍቅር የሆኑ ሰዎች ያሉባት ነው። አነስ ያለች ሎጅ መሰል የምግብ ቤት ምሳችንን በላንና ቡና እየጠጣን ክፍሌ ያነሳውን ሀሳብ ማርታ ተቀበለችው። እንዳልከውም አለች ቀና ብላ ፊቱን እያየች በእጇ የያዘችውን ሲኒ ወደ ጠረጴዛ እየላከች። የዓለም የህዝብ ቁጥር መጨመር፣ ሀገሮች ስለ ሰላም ያላቸው አመለካከት መውረድ እጅግ አሳሳቢ ነገር ነው። በዛ ላይ ደግሞ የተለያዩ ወረርሽኞችና የአየር መዛባት ምድራችንን በከፍተኛ ሁኔታ ወደ ጥፋት ሊያመሯት ይችላሉ። በዛ ላይ ደግሞ የትውልዱ ስነ ልቦና የወረደ መሆኑ እንዲሁም አምራቹን ወጣት ራሱን በማጥፋትና በሱስ እና በተለያዩ ነገሮች ራሱን ማስገዛቱ ዓለማችን ወዴት እያመራች ነው ያስብላል። አሁን የኔ ተራ ነው እያልኩ በልቤ ሁሉም ባለበት እኔ በራሴ አመለካከት ነው ሀሳቤን የሚገልጸው ብዬ አሰብኩ። በዚህ መሃል ትልቅ ዝምታ ተፈጠረ። ትንሽ ከቆየው በኋላ ቡና ከእጄ አውርጄ ዘመኑ እኮ በጣም ርቆ ሄዷል። ለሰው ልጅ አማራጭ ፕላኔት እየተፈለገ ስለሆነ ከዚህ ሌላ ምዕራቡ ሀገር እንደምንሳፈር ብር ያለው ሁሉ ለህይወት አመቺ ወደሆነችው ፕላኔት ያመራል። በዛም ቤተሰብ መስርቶ ሀብት አፍርቶ መኖር ይችላል አልኩ። ከዛ ፀሀይ የሌለ አፈጠጠችብኝ። አቋቋሟን እያመቻቸች ወደ እኔ ዞረች። ስማ አንተ ሃይማኖት አልባ ነኝ አልክሳ አለችኝ እጇን እያወራጨች። ያው ለእርሷ ማስረዳት ከባድ ነው። ምክንያቱም እንደዚህ አይነት ነገር ስለማይገባት። እኔም ጨዋታውን ከምታበላሽ ብዬ ያው ሳይንሱ ስለሆነ ምናልባት እውነትም ሀሰትም ሊሆን ይችላል ሲል እንደ እውቀት ስለዚህ እንደ እውቀት ያዢ አልኳት። ፊቴን ወደ ክፍሌ እያዞርኩ ነገር ግን ስለ ዓለማችን መጥፋት እንዲሁም መጀመሪያ እንዴት እንደተፈጠረች የሚናገረው እውነት ነው አልኩት ለክፍሌ። የሚናገረው ነገር ሁሉ እውነት ነው ብሎ መቀበሉ ትክክል ነው ብዬ አላስብም። ምክንያቱም ብዙ ሀሳቦች በመላምት የሚቀመጡ ናቸው። አንዳንድ ነገሮች በመጠኑም ቢሆኑ ማረጋገጫ አሏቸው። ለምሳሌ የቅሪተ አካል፣ የአለቶች እድሜ ቆይታ እንዲሁም እንደ ግብአት ሊሆኑ ይችላሉ። ሃይማኖት ላይ ግን የግድ እውነት ያስፈልጋል። አምላክ ሰማይና ምድርን ሲፈጥር ማንም አጠገቡ ቆሞ ያየ የለም። ነገር ግን ሳናይ ያመንነው ነገር ነው። የሰው ልጅ ትልቁ ኃይል ቢኖር እምነት ነው አለ ክፍሌ። የሃይላንድ ውሃ ወደ አፉ እየወሰደ። ከዛም እኔ ወንበሬ ላይ ተመቻችቼ እየተቀመጥኩ እውነት እምነት ስትል ሰሞኑን ያነበብኩት ታላቁ ምስጢር ስለ እምነት ሲናገር እምነት ትልቅ ኃይል እንደሆነ ይናገራል። እምነት frequency ያለው ሞገድ እንደሆነም ይናገራል። ሀሳቦችን ወደ universe በማሰራጨት የለቀቅነውን ሀሳብ frequency ከተመሳሳይ ሀሳብ ጋራ በ frequency connect በመሆን በህይወታችን እንደ እምነታችን ልክ ይሰጣል ይላል።
መልካም ነገሮችን አዘወትረን የምናስብ ከሆነ መልካም ነገርን ወደ ህይወታችን እንስባለን። መጥፎ ከሆነ እንደዚሁ መጥፎ ነገርን ወደ ህይወታችን እንስባለን ይላል በዚህ መጽሐፍ። ትልቁ ምስጢር የሀሳብ ኃይል ከ universe ጋር ያለውን ነገር የሚያሳይ ነው። በዚህ መጽሐፍ ለመግለጽ እንደተሞከረው የምድራችን ታላላቅ ሰዎች የዚህ ምስጢር ተጠቃሚዎችና በዚህ ምስጢር ስኬታማ እንደሆኑም ይናገራል።